እየተገናኘን ቡና እየጠጣን ግድ ይሰጡናል የምንላቸውን አርዕስቶች እያነሳን ለመነጋገር ተስማምተን አንዴ ተነጋግረናል። አሁን እንደገና ሁለተኛ ነው የተገናኘ ነው። መቲ ናት ዛሬ ደግሞ ግድ የሚሰጠኝ አርዕስት አለ ብላ ያለችው ምንድን ነው መቲ?
Actually እኔ ብቻም ሳልሆን በጣም ብዙ ጓደኞቼ ጋር ከማውቃቸው ሰዎች ጋር ብዙ ጊዜ እናወራለን እና ወላጅነት እንደሚያስደስተው ያህል የሚያስጨንቅ ደግሞ ብዙ ነገር አለው። ትክክል ነው ወይ የምናሳድገው ልጆቻችንን? ምክንያቱም ከ manual ጋር አይመጡም ልጆች። ስለዚህ አንድ ሁለት ብለን የምንከተለው ነገር የለም። አሁን ያለንበት የወላጅነት ወይም ልጅ የምናሳድግበት ጊዜና እኛ ያደግንበት ጊዜ ይለያያል። እንዴት አድርገን ነው ያንን የምናስታርቀው? የድሮውንና የአሁኑን ብቻም ሳይሆን ደግሞ አሁን ያለነው global በጣም በቃ ዓለም አቀፍ የሆነ እድሜ ጊዜ ላይ ነው ያለነው። እኛ ደግሞ ስናድግ የነበረው በጣም local ሆነን እዚህ ውስን ያለ ነበረ። ስለዚህ በእኛ ያደግንበት አስተሳሰብና አሁን ልጆቹ ያሉበት እውነታ የተራራቀ ነው። እሱንስ እንዴት አድርገን እናስታርቅ? ከዛ ተጨማሪ ደግሞ መሳሪያዎቹ ምንድን ናቸው? ጥሩ ወላጅ ለመሆን አለ ወይ? ካለስ ምንድን ናቸው? እንዴት ነው ትክክለኛ ወላጅ ወይንም ጥሩ እያሳደግን ነው ማለት የምንችልበት ደረጃ ላይ እንደርሳለን ወይ? እንደዚህ አይነት ስጋቶች ነው ያሉብን።
እንግዲህ ሁላችንም እንቀጥላለን። እንደ እናቶች የሚገጥሙንንም ችግሮች እናወራለን። ግን እግረ መንገድ ዛሬ አዲስ እንግዳ አለ። ዶክተር ዳዊት ወንድማገኘው ነው። ወዳጃችን ነው፣ የኔ ወዳጄ ነው።
የኛም ይሆናል ከዛሬ በኋላ።
እሺ እናንተም ይሆናል። እሺ። ዶክተር ዳዊት የስነ ልቦና መምህር ነው፣ ምሁር ነው። የጥቁር አንበሳ ሆስፒታል medical director ነው። Thank you ስለመጣ ዳዊትዬ። ለምን ዳዊትን መረጥን? ብዙም ከልጆችም ጋር ስለሚሰራ በሙያው፣ ከወላጆችም ጋር እንደዚሁ። እኛ እንዳለ እንዳለ ብንናገረው ምናልባት ሙያዊ የሆነ ትንሽ አመለካከት እንዲኖረው ብለን ነው። በተቻለ መጠን ሁላችንም እኛ ያላገኘነው የሚመስለንን በሙሉ ለልጆቻችን ለመስጠት እንሞክራለን። በዛ መሀልም ግን ልክ ነው ወይ የምናደርገው፣ ልክስ ምንድን ነው የሚባል ነገር ነው ትልቁ አይደል የሁላችን challenge።
አሁን ከኔ ምሳሌ ብነሳ ሳላስበው ያደረግኳቸው ነገሮች ያው ባለሙያ ማማክሬ የተነገረኝም ነገር ነው። ፈተና ላይ ሳላስበው ለካ ልጆ ያው እንዲህ መሆን አለበት፣ እንዲህ መሆን አለበት፣ እንዲህ ነው ማድረግ ያለባችሁ ብዬ ያልኩት ነገር አንደኛው ላይ ብዙም ተጽዕኖ አላደረስም። አንደኛው ግን በጣም ከመጨነቁ የተነሳ ራሱን ደግሞ ለማሳመንና እኛ ጋም አሪፍ ሆኖ ለመቅረብ ሲሞክር ለካ ብዙ እንትን ውስጥ ገብቷል። ራሱን መወጣጠር ውስጥ ገብቶ ፈተና ሲደርስ ፍርሃት ነው ይመጣበት እና ይጨልምበታል ሁሉ። እና ምን ማለት ጀመረ፣ ማማም ፈተና ፈራለሁ እኮ በቃ ማለት ጀመረ። እያባበልኩ መውሰድ ጀመርኩ ማለት ነው፣ እያሳመንኩ። ግን አሁንም ሳላስበው እንዴት እንዲህ አይነት ውጤት ታመጣለህ? ለካል እንዲህ ነው መሆን ያለበት። በእኔ ቤት እኮ ማበረታታቴ ነው፣ ፉክክር መፍጠሬ ነው። Or ደግሞ እንደ ትልቅ ነው የምናስበው፣ እንደ ልጅ ወረድ ብለን ማሰቡን ብዙ አናውቅበትም። እና ከዛ በኋላ ምን እየሆነ ይመጣል? Even ራሱ ፈተና ከወደቀ ለመናገር እንዴት ነው ፈተና ገና ሲባል እንባው ሊቀድመው ይችላል። አሁን ነው ክፍያ ከፈለ በእኔ ስህተት ማለት ነው። መጨረሻ ማንለውም ያው ገና አንደኛ ክፍል ነው። በእርግጥ ሁሉም ቤተሰብ ልጆቹን ለመጉዳት ብሎም አይደለም። አንዳንዴም ቆንጠጥ አድርጎም ሲቀጣ የተሻለ ነገር ለልጆቹ ከመመኘትና ጥሩ ስነ ምግባር እንዲኖራቸው ከማሰብም ነው። ግን ያ የምናደርገው ነገር ደግሞ ወዴት አቅጣጫ ነው የሚወስደው?
በድሮ ጊዜ ደግሞ እኛ ስናድግ ማለት ነው ፈተና እንዴት ነው ብቻ ሳይሆን ትገረፍ ያለሽ ሁሉ፣ ግን እኛ አይጨልምብንም ነበረ። ለምን እንደሆነ አላውቅም።
ግን ጨልሞበት ያደገ ልጅ አለ ሰሎምዬ፣ ጨልሞበት ያደገ ልጅ ያደገ አለ።
ግን እንደ ትክክል ስለምንቀበለው ነው። የአሁኖቹ አነጋገራችንም ነው ትገረፍ ያለሽ ሁሉ እኮ ምን ችግር አለ?
አው ግን ተገርፎም ደግሞ ግን ጨልሞበት የሚያድግም የሚወጣም አለ። በነገራችን ላይ
እኛ ስናድግ ግን እንደዚህ ትኩረት ሰጥቶ ጨልሞበታል ወይ ወይም እንደዚህ ሆኗል ወይ ብሎ የሚከታተለን ወላጅ ያን ያህል ያለ አይመስለኝም። ስለዚህ ለዚህ ነው መሰለኝ ቢጨልምብንም ብንገረፍም እዚህ ጋር ደርሰናል። ምንድነው አሁን ካለው point እኔ እየወሰድኩኝ ያለሁት፣ እኔም ብሆን ልጄ ፈተና ትንሽ አነስ ያለ ውጤት እንኳን ስታገኝ ሙሉ ግቢውን ማባረር
ተባባራለሁ አልሽ በቀደምም።
ጠረጴዛ ለማዞራት
እና ምንድነው እኛ ያደግንበት ነገር እስካሁን ድረስ ከኛ ጭንቅላት ውስጥ የማይወጡ ይዘናቸው የቆየናቸው እና ልንተዋቸው የማንችላቸው ነገሮች አሉ ብዬ አስባለሁ። ስለዚህ እነሱ ነገሮች ልጆቻችንም ላይ እየተንጸባረቁ ነው። ምክንያቱም ወደ አዲሱ ልጅ አስተዳደግ ለመምጣት challenge እየተደረግን ነው ወይ ችግር ውስጥ ገብተናል ብዬ አስባለሁ።
አንዳንዴ ሁሉ እንደው በጣም ብዙ focus አረግንባቸው ይሆን እንዴ ሁሉ እንላለን። ብዙ attention ሰጠን እንዴ የሚሉ ጥያቄዎችን እንዳነሳም ያደርገኛል። እኔ
ሊሆን ይችላል፣ ብዙ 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 ትኩረት ሰጠን ሊሆን ይችላል። ግን ምናልባት አሁን ከውይይቱ ስለኛ ወላጆችና ስለኛ ወላጅነት እያሰብኩ የመጣልኝ ሀሳብ የረሳነው ነገር ወላጅነት ተፈጥሮ መሆኑ ነው። የተፈጥሮ ነው ወላጅነት ማለት አሁን በአሁን ስለዚህ ወላጆቻችን ምንም በተፈጥሮ ያደርጉታል። እኛ በዛ ውስጥ ስለምናልፍ ልጆች የሚፈልጉትን ነገር ከዛ ውስጥ አግኝተው ያድጋሉ። ከዛ ውስጥ አግኝተን አድጋል። አሁን አሁን ደግሞ ወላጅነት ራሱ ሙያ እየሆነ መጣ። ስለዚህ በተፈጥሮ የምናደርገው ነገር ሳይሆን እንዴት ላድርገው፣ ላጥናው፣ ልወቀው ብለህ ስራ ሆነ ራሱ በራሱ ስራ ሲሆን ያ ተፈጥሯዊ ምንነቱን እያጣ ስለመጣ ሊሆን ይችላል።
ስራ እየሆነ absolutely
ምናልባት ትንሽ ግራ እየገባን ያለ።
ልክ ነው።
I think እኮ እኛ ወደ ሙያ የምንወስደው የሚመስለኝ ትንሽም የተሻለ መረጃ ማግኘት ስለጀመርን ነው አደለ? ከየት ልክ ይሁን አይሁን ግን ልጆች እንዲህ መነጋገር አለባቸው፣ ማዳመጥ አለባችሁ፣ ማወቅ አለባችሁ። በፊት ያልነበሩ ጫናዎች ናቸው እነኚህ። አሁን እናውቃቸዋለን። ስለምናውቃቸው ደግሞ ልክ ይመስሉናል ይመስለኛል። ሁለተኛ የእኛ መለወጥም ነው አይደል? ያለንበት ዘመን እኛንም እንደ እናት ሌላ አይነት እናት አድርጎናል ይመስለኛል።
አዎ በጣም በጣም። ምክንያቱም እኔ እንደውም እሱን መቼ ነው ማስተዋል የጀመርኩት? ገና ከእርግዝና እርጉዝ ሆኜ What to Expect የምትል መጽሐፍ አለች። በየሳምንቱ ዛሬ 3 ሳምንት፣ ዛሬ 15 ሳምንት እያልኩኝና ከዛ ለእናቴ እነግራታለሁኝ በዚህ ሳምንት እንደዚህ አርጊ ተብያለሁ እንደዚህ። እና 18 ሳምንት እያለሁኝ እኔን እርጉዝ ሆነሽ እንዴት ነበር ስሜቱ ስላት ምን አለችኝ እና ለምን ትጨነቂያለሽ? መወለድ ካለበት እኮ ደርሶ ትወልጃለሽ። ለምንድን ነው ራስሽን የምታስጨንቂው? በትክክል ራስሽን ተንከባከቢ አይበቃም ወይ? እኔ አራታችሁንም ወልጄ አርግዤ ስወልድ ምንም ጭንቀት ኖሮኝ አያውቅም። ግን ይሄ አሁን ራስሽን እየጎዳሽ ነው አለች። እውነትም ሳስበው በጣም እየጎዳው ነው። እርግጥ በየሳምንቱ የተለያየ የ fruit ስም እየሰጡ ዛሬ olive ነች፣ ዛሬ strawberry ነች፣ የ fruit ን መልክ complete ያጠፋብኝ እንጂ ግን እኔ የእውነትም ጭንቀት ውስጥ ነበርኩ። ግን ከወለድኩኝ በኋላም አልቆመም። አሁንስ ቀጥሎስ እንትን በልታለች እንትን አግኝታለች እያልኩኝ እና እንዴ ቆይ ይሄን እንደዚህ ነው በቃ ኑሮዬ እስከምል ድረስ፣ ከዛ ደግሞ ያንን ካላደረግኩኝ fail ያረኩኝ ይመስለኛል። እና ምን አይነት እናት ነኝ?
ከራሳችንም ጋር success ጋር ስለምናያይዘው።
አዎ፣ ብዙ ጊዜ የእኛ መለኪያ እናደርገዋለን። ልጆቻችንን የእኛ የራሳችን የህይወት መስፈሪያ እናደርጋቸዋለን እና ሌሎች ሰዎች መሆናቸውን እንረሳዋለን።
ግን ዶክተር ናቸው ግን የገሌ ልጅ የሚባል አባባል አለ።
የእኛም ልጆች የሌሎች ሰዎች ናቸው።
ስለዚህ ለዛ ነው መሰለኝ ልጆቻችንን እኛ በገባን መልኩ ወይም በእኛ ባልነው ስታንዳርድ ለማሳደግ የቤተልሔም ልጅ፣ የመቲ ልጅ፣ የሰሎሜ ልጅ፣ የሁሉም ሰው ልጅ ሲባል የምንወስደው pride አለ። ያሳደግንበት መንገድ እንዲታይልን በእነሱ እንዲገለጽልን እንፈልጋለን። ይሄን ግን እንዴት አድርገን avoid ማድረግ እንችላለን ብለህ ነው?
በዚህ ሂደት ውስጥ ነው ችግሩ እሱ ነው። በዚህ ሂደት ውስጥ ማዕከሉን የያዝነው እኛ ሆነን ልጆቹ አይደሉም። በማደግ ላይ ያሉት ልጆቹ ናቸው። እና ሁል ጊዜ ማሰብ ያለብን ነገር የሚያድጉት ልጆቹ ናቸው። የሚያድጉት ደግሞ እኛ ለማንኖርበት ለማናውቀው ዘመን ነው እያደጉ የሚሄዱት። ሁለተኛ፣ ሶስተኛ እኛ በዚህ መንገድ ይሂድ እኔ ደስ እንዲለኝ ብዬ ስፈልግ መሰረታዊ የምንረሳው ነገር ልጆች የሚፈልጉት ነገር ምንድን ነው የሚለው ነው። ልጆች የሚፈልጉት ነገር በጣም ትንሽ ነገር ነው። በጣም ትንሽ ነገር ነው፣ ግን እሷን ሙሉዋን ነው የሚፈልጓት ከወላጆቻቸው።
ምንድን ነው ግን?
በጣም ጥሩ ጥያቄ ነው። ልጆች ከወላጆቻቸው የሚፈልጉት ነገር ሁለት ትንሽ ነገሮች፣ አንደኛው ሁል ጊዜ መገኘት ነው። ልጆች በፈለጉን ቁጥር ከጎናቸው እንደሆንን እንዲያውቁት ማለት ነው። ያ ማለት በአካል አብረናቸው እንውላለን እንደዚህ ማለት አይደለም፣ ግን በፈለጉኝ ቁጥር ያገኙናል። ሁለተኛው ልጆችን አለማምታታት። አለማምታታት ማለት ነው ሁሌ አንድ አይነት መሆን። ሁሌ አይሆንም የምለው ነገር ሁሌ አይሆንም ነው። ሁሌ ይሆናል የምለው ነገር ሁሌ ይሆናል። ሁለቱን ካደረግን ልጆች መሰረታዊ የሆነ የደህንነት ስሜት ይዘው ነው የሚያድጉት።
መሰረታዊ የሆነ የደህንነት ስሜት ይዘው ደህና የመሆን ማለት ነው። ዓለም ብዙ ነው፣ የተለየ ነው፣ ብዙ ችግር ያጋጥመኛል፣ ግን ልቋቋመው እችላለሁ። የሚያግዙኝ ሰዎች አሉ፣ የሚወዱኝ ሰዎች አሉ። ችግር ቢገጥመኝ ምንም አይደለም የሚል ስሜትን ይዘው ካደጉ የሚወረውርባቸውን ይቀበላሉ። ከህይወት የሚመጣባቸው ማለት እነዛ ያችን ሙሉ አለ ልናጎልባቸው አትገባ።
አሁን ያልከው በተለይ ሁለተኛው point እኔም በጣም ነካኝ።
ልንሰጥ የምንችለው ነገር
ልጆች በሚፈልጉን ጊዜ ልንገኝ እንችላለን፣ ግን አንዳንዴ አቋም ይኖረናል። እኔ እንደ እናት አቋም ይኖረኛል፣ ባለቤቴ ደግሞ እንደ አባት አቋም ይኖረዋል። አንዳንድ ጊዜ ምን ይፈጠራል? የእኔ አቋምና የባለቤቴ አቋም ልጆች ላይ ሲመጣ ቅድም እንዳልነው የማወናበድ ነገር ያመጣል። ምክንያቱም አንዳንዴ እኔ በጣም busy ሲሆን ማየት የሌለባቸውን የቴሌቪዥን ፕሮግራም ማሚ ልናይ ነው ሲሉኝ ከላይ ላይ እንዲወርዱልኝ በቃ እዩ የምልበት ጊዜ አለ። ባለቤቴ ደግሞ ምናልባት አባታቸው ደግሞ ከልክሎ ሊሆን ይችላል። ስለዚህ እንደዚህ አይነቱን ነገር ይሄ አሁን አንድ simple ቀለል ያለ ምሳሌ ነው። በሌሎች በትልልቅ ውሳኔዎች ላይም ደግሞ አባትና እናት ልጆችን እንዴት አድርገው structure ማድረግ ይችላሉ ብለህ ታስባለህ?
የመጨረሻው መጥፎ ነገር እሱ ነው። ልክ ነሽ። በጣም ያነሳሽው የምናውቀው ችግር ነው። በልጆች አስተዳደግ ስም ሁሉ አለ፣ double bind ይባላል። በሁለት ውል ማሰር ማለት ነው። ልጆች ሰው በሁለት ውል ሊታሰር አይችልም። በአንድ ውል ነው የሚታሰረው። ስለዚህ በሁለት ወላጆች መካከል የሀሳብ ልዩነት ሊኖር ይችላል። ልጆች ጋር የሚደርሰው ግን አንዱ ነው። ተስማምተን እንደዛ ነው ሊሆን የሚችለው እንጂ የሁለታችንም ልጆቹ ጋር ሊደርስ አይገባም።
ተስማምተው
ያ ከሆነ በሁለት ውል እናስራቸዋለን። በሁለት ውል እየታሰረ መሄድ አይችልም አይደለ? ስለዚህ በጣም እድገታቸውን እንገድበዋለን። እንደዛ የሚሆንበት
ግን ደግሞ ከቤት ውጭም ነው ብዬ ነው እኔ ደግሞ በጣም አሁን የሚጨንቀኝ። አሁን ባለንበት ጊዜ ደግሞ ከኛ ቤት ውጭ ያለው ነው እንደውም እኛን በጣም እየተጫነን ያለው ብዬ ነው የማስበው።
ትክክል።
ልጆቻችን ትምህርት ቤት ይሄዳሉ። የምንኖረው አኗኗር አይፈቅድም። በቃ እኛ ቤት ውስጥ ቁጭ ብለን ጠብቀን የምንቀበለው እናቶች አይደለንም፣ አባቶችም ይሰራሉ። ልጆቻችን አብዛኛውን ሰዓታቸውን ትምህርት ቤት ነው የሚያጠፉት። ትምህርት ቤት ውስጥ ሲውሉ ደግሞ የብዙ ወላጅ አስተዳደግ ነው እዛ ትምህርት ቤት ውስጥ የሚመጣው። እና አሁን ደግሞ ቅድም እንደነገርኩ አዲስ ነው፣ እንኳን ለልጆቹ ለእኛ ራሱ ዘመኑ አዲስ ነው።
ወፍ ዘራሽ
አዲስ አስተሳሰብ፣ አዲስ ስልጣኔ ምን ማለት እንደሆነ ባላውቀውም ማለት ነው። አዲስ this፣ አዲስ that፣ አዲስ ብዙ ነገሮች ገባሽ አባባሌ?
አዎ
ልክ ናችሁ ይሁኑ አይሁኑ አላውቃቸውም፣ ግን እዛ ማህበረሰብ ውስጥ ነው የሚውሉት። ስለዚህ እኛ ዛሬ እምቢ ያልኩትን ነገር እኔ ነገ እሽላለሁ። ከባለቤትሽ ከሚመጣ ነገር ብቻ አይደለም፣ ግን ልጆቻችን ትምህርት ቤት ሄደው እንትን እንዲሆኑ አትፈልጊም።
አዎ አዎ
የተገለሉ እንዲሆኑ
የተገለሉ
የተለዩ አዎ
አትፈልግ ወይም ደግሞ ይመስልሻል።
ልጆች እንድትሆኙ ይመስልሻል ብቻ ሳይሆን መጥተውም ይነግሩሻል እንጂ ይነግሩሻል።
ይነግሩሻል። በዛ ላይ ደግሞ አንቺ ስትገነቢ የቆየሽውን ነገር እዛ ሄዶ ይፈርሳል፣ ሌላ ይመጣል። እንደገና ያንን unlearn እንዲያደርጉ ያንን ደግሞ
እና
መፍታት ያስፈልጋል።
እንደገና ፍቀሽ ከዛ በኋላ የራስሽን ጨምረሽ ትሄጃለሽ እና በዚህ ውስጥ ሌሎቹም ወላጆች አይተጋገዙም። አሁን
አሁን ዋናው ነጥብ ግን እሱ ነው ማለት
ምንድን ነው?
ለመተጋገዝ።
የትምህርት ቤት መዋላቸው አይቀርም ልጆች። ግን እኛ ትምህርት ቤት ላይ ያለን ተሳትፎ በጣም አናሳ።
እውነት እሱ
ልጆቻችንን ትምህርት ቤት ከላክ የሚስተካከለው መስተካከል ያለበት ልጆቹ እዛ ይዘው ትምህርት ቤት ሄደው ይዘው ለሚመጡት ነገር እኔ መስጠት ሳይሆን እኔ በቆምኩበት ይዤ አቋሜን ጠብቄ ሌሎቹን ወላጆች ይዤ ትምህርት ቤቱ ጋር መሄድ ነው። በዚህ መልክ መሆን የለበትም ማለት መቻል አለባቸው። ብዙ ጊዜ ልጆቻችንን ትምህርት ቤት ልከን ካልተጠራን በስተቀር እስኪ እንዴት ነው ምንድን ነው ያለው፣ በእያንዳንዱ ትምህርት ቤት ውስጥ የወላጆች ኃላፊነት በጣም ሰፊውን ድርሻ መያዝ አለበት። ምንም አማራጭ የለም። ምክንያቱም አለበለዚያ ልጆቻችንን ለማያውቁት ዓለም ነው የምንተዋቸው። ለማያውቁት ዓለም እንተዋቸዋለን። በማያውቁት ዓለም ተጠምዶ ሲመጡ ስለምናዝን እኛም በዛ ዓለም ውስጥ ስለምንጠመድ መልስ ማን ወደ ኋላ ማፈግፈግ እንጀምራለን።
አዎ፣
ያ ቅድም ያልነውን መሰረታዊ የሆነ የደህንነት ስሜታቸውን ይጎዳዋል። ምክንያቱም ሁሌ አንድ አይነት የምትለዋ ነገር ስለምትጠፋ ማለት ነው።
ግን ዶክተር ዳዊት አንተ ከአሁን የምታወራ ያለው እኛ ራሳችን ከዛ መጠመድ ነፃ እንደወጣን ነው አይደል? አልወጣንም ነው እኔ ደግሞ የምለው። እኛ ራሳችን እኮ እዛ ውዝግብ ውስጥ ነው ያለነው ብዬ ነው የማስበው።
የኛ መወዛገብ አሁን የኛን ትውልድ በጣም እመለከታለሁ። ለምሳሌ comfortably ከ35 እስከ 50 ዓመት ያለ ነው ብዬ ብል እኔ እንደውም ለራሴ የምለው የህብረት ሱቅ ትውልድ ብዬ እላለሁኝ። ህብረት ሱቅ ተሰልፈን በወር አንዴ በ scarcity፣ አዎ፣ ያ
ዳቦ በ10 ሳንቲም ዳቦ፣
Scarcity ነው ያደግነው።
ፓስታ፣
በ ration card
ያ ረጅሙ ፓስታ
ስኳር ለመግዛት ሻይ ቅጠል ግዴታ ነው።
ግዴታ
ግዴታ ነው።
ሰው አዎ፣ ፍራሽ የመጣ ቀን ትገዣለሽ፣ ሸራ ጫማ አለ
ሳሙና ይሰጥሻል። ፍራሽ የለም ትገዛለህ። ሸራ ጫማ አለ።
እና በዛ scarcity ውስጥ አድገን አሁን ደግሞ የሱፐርማርኬት hypermarket ዘመን ላይ ደረስ። ልጆቻችን በዛ ነው የሚያድጉት። እኛ አስተሳሰባችንን ሳንቀይር ልጆቹ ደግሞ በሱፐርማርኬት ዘመን ሆነው abundance ለነሱ መብዛት መትረፍረፍ ያውቁታል። እኛ ግን በመትረፍረፍ ውስጥ መኖርን ገና አልለመድነው። ጥሩ ምሳሌ የ1.5 ሚሊዮን ብር መኪና እየተነዳ ከዛ በኋላ ነገ ነዳጅ ሊጨምር 2 ሰዓት ይሰለፋል። ብዙ ለውጥ የለውም። 200 ብር ነው save የምናደርገው maximum። ግን ይጠፋል እኮ ይጨምራል እኮ የሚለው አልወጣል። ልጆቻችን ግን በ2 ሚሊዮን ብር መኪና ውስጥ አሉ። እንዴት ነው የሚታረቀው? የእኛም mindset እንዴት እንቀይረው? ምክንያቱም ጸቡ እዚሁ ከውስጣችን ነው የሚጀምረው።
እንግዲህ አንዳንድ ሰዎች አሁን አሁን እያነሱት ያለ ሀሳብ ምንድን ነው? ይሄ እነዚህ ችግሮች የእንደኛ አይነት ማህበረሰብ እና የምስራቅ የምንለው ማህበረሰብ ችግር ነው እያሉ እያነሱ ነው። ይሄ ደግሞ የሚያያይዙት ከምን ጋር ነው? ልጆችን አብዝቶ ከመውደድ ጋር ያያይዙ። ልጆች አይደለም መውደድ ይቻላል።
አለመውደድ፣ አብዝቶ አለመውደድ አይቻልም፣ ይቻላል ግን
መውደድንና አብዝቶ ማድረግ ይለያያል። አብዝቶ መውደድ ማለት አብዝቶ ማድረግ አይደለም።
Okay፣ ምንድን ነው ማድረግ አይደለም።
ስለዚህ አሁን በልጆች አስተዳደግ አሁን ስለ አእምሮ አስተዳደጋቸው እድገታቸው እናስባለን አይደል? IQ የምንለው ማለት ነው። ምን አይነት ብልህ አስተዋይ እንደዚህ ሆነው ያድጋሉ። እና ስለ ስሜት አስተዳደጋቸውም እናስባለን። በስሜት ነገሮችን የሚረዱ፣ የሚያገናዝቡ፣ ከሰው ጋር አብረው የሚኖሩ፣ በዛም እያደጉ እንዲሄዱ እንፈልጋለን። ለረጅም ዘመን ሁለቱ ብቻ ይመስል ነበረ። አሁን ግን በሶስተኛ ደረጃ ስለ ልጆች እድገት ስናይ ማጤን ያለብን ነገር ችግርን የመቋቋም እድገታቸው ምንድን ነው የሚለው ነው። Adversity quotient ነው የሚባለው። ያ እንዴት ነው የሚሆነው ነው።
የላቸው።
እሱን እናጠፋባቸዋለን። ምክንያቱም ማፍቀራችንን አብዝቶ በመስጠት ነው። ቅድም ያለው ጋር ይያያዛል።
በማድረግ
ምክንያቱም አሁን ያነሳሽው ሀሳብ በጣም ጥሩ ነው። መቲ እኛ ሳይኖረን ማለት በሌለበት ስላደግን እኛ ያጣነውን ነገር ልጆቻችን ላይ በማብዛት ሳይጠይቁን ያን የምናደርገው ራሳችንን እያከምን ነው ወይ ነው እንግዲህ።
ዝርግፍ፣ አዎ፣ ሳይጠይቁ፣ እንደውም ሳይጠይቁ።
ራሳችንን እያከምን
ሊሆን ይችላል። እኔ እንደዛ ብዬ ነው የምጠረጥረው።
ሊሆንም ይችላል። Plus የሆነ ፍቅራቸውንም የምናገኝም ይመስለናል በእቃ
ሊሆን ይችላል።
አዎ፣
እንዳይከፋቸው ምኑንም እኮ አላሰቡትም።
እኔ የሚገባኝ ግን አሁን ለልጆቻችን አብዝተን የምናረገው ነገር ወይም የምንሰጠው ነገር አንዳንድ የሚያሰጋኝ ልጆቹን አቅም ማሳነስ ብቻ ሳይሆን ወደ material ነገር እንዲያዘነብሉ ውስጥ አያረጋቸውም ወይ?
ያደርጋል።
እና አሁን አንዳንድ ጊዜ ብዙ ጊዜ ስንወያይ ስለ guilt money እናወራለን። በትምህርት ቤት ውስጥ የእኛ ልጆችና የሌሎች ልጆች ወይም የእኔ ልጆች በኪሳቸው ብር ይዘው ላይሄዱ ይችላሉ። ሌሎች ወላጆች ደግሞ ለልጆቻቸው ገንዘብ አብዝተው የሚሰጡ አሉ። የልጆቻቸውን probably አዋዋላቸውን ወይም የተሰጣቸውን ገንዘብ እንዴት እንደሚጠቀሙበት ራሱ የማይቆጣጠሩበት ሁኔታ ላይ ነው ያለው። እና አንዳንድ የሚያሰጋን ቅድም ሰሎሜ ስትገልጸው እንደነበረው እኛ በቤታችን ውስጥ ልጆች ብዙ ነገሮችን እየከለከልን ሊሆን ይችላል ያሳደግናቸው። ሲወጡ ግን ሌሎች ጓደኞቻቸው በሚያመጡት ቁጥጥር በሌለው ገንዘብ ወይም resource የሆነ ነገር ሲያደርጉ ይታያል። እና ይሄ ነገርስ ወዴት ነው እያመራ ያለው? እኔም በጣም ያሰጋኛል።
እሱን አረጋለሁ። ለምሳሌ ለተወሰነ ጊዜ ሳልኖር ቆይቼ ስመለስ አላት ልጄ በቃ ይመጣላታልና እንደውም በጣም ከመሳሳቴ የተነሳን ሁሉ እየቆጠብኩ ነው የምሰጣት። ደግሞ ነገ አዲስ መጫወቻ፣ ከነገ ወዲያ አዲስ መጫወቻ፣ like አንዴ ሁሉ እንዳልዘረግፍላት።
ቀጣይነት እንዲኖረው ነው ፍቅሩ፣ ቀጣይነት እንዲኖረው
አዎ፣ ግን ሁሌ አለኝ የሆነ የማልኖርበት ጊዜ ላይ።
መደለያ
አዎ፣ ከዛ ስመጣ ግን ይገባኛል፣ ደግሞ ልክም እንዳልሆንኩኝ ይገባኛል። ግን ደግሞ ታሳዝነኛለችም። So በጣም ግራ ያጋባል። በጣም።
ይሰራል እኮ፣ ማባበል እኮ ይሰራል።
ማለት
ማባበል ትንሽ ልጆቹ ማባበል
አዎ፣
ቁሳቁስ
ትክክለኛው ቃል ምንድን ነው? አማርኛው ጠፋኝ። Bribe ማለት ይሰራል።
መደለል።
ትንሽ መደለል
መደለል ነው መደለል።
አዎ።
ትንሽ ሲሆኑ ይሰራል። ምክንያቱም ትንሽ ሲሆኑ ብዙ ስሜታቸው እንዲረበሽ አንፈልግም። ስለዚህ መደለልና ስሜታቸውን ማብረድ አስፈላጊ ነው። ግን አሁን ግራ መጋባት መወዛገቡ ያለው የት ጋር ነው?
በራሳችን እድገትና በልጆቻችን እድገት መካከል ነው ግራ መጋባቱ ያለ። አንድ እሱ ነው። ሁለተኛ ቤት ምስታነሽ የነበረው አሁን ውጪ ያሉ ልጆች ገንዘብ፣ ሌሎች ልጆች ይዘው ውጪ ያሉ ገንዘብ ግን ዞሮ ዞሮ መሰረቱ የልጆቹ ደህንነት መሰረቱ ወላጆች ናቸው። ወላጆች ስለሆኑ ለጊዜው ቅር ቢላቸው ገንዘብ ባይኖረኝም ለዛኛው ልጅ ገንዘብ ባልይዝም ቢሉም እንትኑ ምንድን ነው ይሄ ማረጋጊያው አንቺ ነሽ የምትሆኚው ማለት ነው። አይ ከሌ ገንዘብ ይዞ አይቼ ደስ አላለኝም ከፋኝ እንደዚህ ሆነ ከሆነ አዎ ከፍቶ ሊሆን ይችላል፣ ደስ ላይል ይችላል። ግን አንተ ጥሩ ልጅ ነህ፣ ገንዘብ አያስፈልግህም፣ በዚህ መልክ ነው የምትኖረው። ያ ቅድም ያልነው ላይ ይመልሰናል። Consistency ያልነው ማለት ነው።
Consistency።
ሁሌ አንድ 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 መሆን ማለት ነው። እሱን እስካረግን ድረስ ከውጭ የሚመጣባቸው ነገር ከውጭ የሚወረወርባቸውን ነገር ይመታቸዋል። አይመታቸውም አይደለም፣ ግን አያጠፋቸው፣ ይችሉታል፣ አያጠፋቸው።
ይችሉታል።
ዋናው ነገር እሱ ነው። ግን እኛ ለዛ ነገር መልስ መስጠት ስንጀምር ነው ችግሩ። ስለዚህ ወይ እኔም ገንዘብ መስጠት ሲጀምር ወይ ደግሞ በጣም ያ ነገር እንዴት እንደዚህ ይሆናል ብዬ ስል ልጆቹ የሚያዩት የኔን መረባበሽ ነው የሚያዩት። እኔ እንዴት ነገሩን እንዴት እኔ እየያዝኩት ነው፣ እኔ እንዴት እየተወጣሁት ነው፣ እንደ ወላጅ ማለት ነው። እሱን ነው የሚያዩት። እኔ ይጠቀሙበታል።
በደንብ ደግሞ ይጠቀሙበታል እሱን ነገር።
አዎ
በጣም
እንትን
አቅምሽን አይ
እኔ ልጆች የሚማሩበት ትምህርት ቤት ገና እንግዲህ ገና አንደኛ ክፍል ናቸው ልጆቼ፣ እና የአንደኛ ክፍል ልጅ የሆነ ሰዓት ላይ ትምህርት ቤቱ ራሱ ግራ ገብቷቸው የአንደኛ ክፍል ልጅ ማለት ነው ክፍሉ ተማሪ ሁሉ በሆነ ሰዓት ላይ ከረሜላ በከረሜላ ይሆናል። የሆነ ሰዓት ላይ ቾኮሌት በቾኮሌት ይሆናል። የሆነ ሰዓት ላይ በሚመጠጥ ምናምን ይሆናል። በኋላ እኔ ልጆቼም ሳያል የሆነ እንትና ሰጠን፣ እንትና ሰጠን፣ እንትና ሰጠን ተደጋገመ ይሄ ነገር። እና ለካ እኔ ብቻ አይደለሁም ግራ የገባኝ፣ ሌሎችም ቤተሰቦች ግራ ገብቷቸዋል። Source ኡ ሲጠናም የሆነ ልጅ ነው ቷ ያደረገ ይገዛል። የሆነች ከጥግ ስር የሆነች ሴትዮ አለች የምትሸጥ፣ literally በማስታወቂያ ተለጠፈ። በቃ ኡ ብለን ማለት ነው። አንድ ልጅ የደስታ ከረሜላ አይደለም ቾኮላታ ምንም አይነት ነገር ይዞ እንዳይመጣ አይነት ነገር በቃ ወጥ የሆነ አሰራር እስከ 12 ነው ክፍሉ፣ 12ኛ ሆነ አንደኛ ክፍል ሆነ አንድ አንድ ነው በቃ ምንም አይነት ነገር ይዛችሁ እንዳትመጡ የሚል።
ከመደለል ምናምን ብቻ አይመስለኝም። እኔ ብዙ የምንሰጠው እኔ ደግሞ የሚመስለኝ ማለት ነው ልጆቻችንን በጣም ከመውደድም አይመስለኝም፣ የራሳችንን success
ለማሳየት
ስኬት።
ስኬታችንን ለማሳየት።
ስኬታችንን ለማሳየት
ትክክል።
እኔ ስኬታማ ቤተሰብ ነኝ። ገባ አባባሌ? Look ልጆቼን እዩዋቸው፣
እና የምሰራው ስለማን ነው ታዲያ?
ለማን ነው?
ለእነሱ ካልሆነ
ለልጆቼ
ልጆቼን እዩዋቸው፣ እኔ ስኬታማ ነኝ ነው። የከሌ ልጅ በዚህ እድሜው እዚህ ቦታ ሄደ፣ የከሌ ልጅ ውጭ ሄደ። አሁን ብዙዎቻችን በእኛ of course ብዙዎቻችን ስንል ይሄ መላው ኢትዮጵያን አያጠናቅቅም። የምናወራ ያለ ነው ስለተወሰነው የህብረተሰብ ክፍል ነው። ግን አብዛኛው ልጆቹ እዚህ ሀገር ዩኒቨርሲቲ እንዳለ እንኳን አያውቁ። ምክንያቱም ከልጅነታቸው ጀምሮ እንዴት ውጭ እንደምንልካቸው እኛ ነን ያንን እንደ መለኪያ የምናስቀምጠው። እና እኔ ደግሞ የምለው ከትምህርት ቤቱም በፊት even እንደ ወላጅ አሁን እንዳለነው ሆነን ሄደን part of the ትምህርት ቤት ብንሆን ብዙ መፍትሄ የምናመጣ አይመስለኝም። መጀመሪያ እኛ ጋር የሆነ ችግር አለ ወይ እንደ ቤተሰብ እኛ ራሳችን አሁን እነዚህ በፈጣኑ ለውጥ ውስጥ ያለ ነውና ቅድም እንዳልኩት ከዚህም ከዛም ትንንሽ ብር የሰራ ነው።
ልባችን እዚህ አይደለም ሲጀመር።
ምን አይነት ህዝቦች ነን?
ይሄ አሁን ያልሽው ነገር እኮ የወላጆች በራስ የመተማመን ችግር ነው። እንደዚህ አይነት ወላጆች አሁን ስለ ልጆቹ አይደለም ስለ ወላጆቹ ነው።
አይደለም ስለ ወላጅ ነው።
ስለዚህ በራስ የመተማመን ችግር በራሴ ከሰው ያነስኩ ነኝ ብዬ ውስጤ ሲሰማኝ ስጋት ሲኖረኝ ምንድነው የማደርገው? ያንን ስጋቴን ከውጭ ለራሴው የምሞላው። ስለዚህ ብዙ ገንዘብ በመያዝ ሲጀመር ማለት በማጠራቀምን በማለት አንድ መኪና አሁን ለምሳሌ ቤት ሊሆን ይችላል። አንድ ሰው 16 ክፍል አለው ቤቴ አለ። በአንድ ሌሊት ስንት አልጋ ነው የምታድረው? ስንት ክፍል ውስጥ ነው የምናድረው? ከውጪ በመጨመር ውስጣችን ያለውን ጎደሎነት ለመሙላት እንሞክራለን። የዛ ደግሞ ግልባጩ ወደ ልጆቻችን ይሄዳል።
በጣም
ልጆቻችን የኛ ምንነት ማሳያ ይሆናሉ።
ናቸው።
ያ ልጆቹን ማሳደግ ሳይሆን እንደ tool ስትይ እንደነበረው እንደ መሳሪያ መጠቀም ጀመር ማለት እኔ እንዲህ ስለሆንኩ ይውልኝ ግን እንደሚያድጉ እንረሳዋለን። ልጆች ማደጋቸው አይቀርም።
ያን የማደግ አጋጣሚ እናሳጣቸዋለን። በአግባቡ የማደግ አጋጣሚ።
እኔ ብዙ ጊዜ እንዲገባኝ እፈልጋለሁ። ወይ አንድ ሰው አብዝቶ ሲያደርግ ወይም ሳይቆጥብ ሲቀር ወይም ደግሞ ሳይኖረው የለኝም ማለት ሲያቅተው፣ ቅድም ስናወራ እንደነበረው ለልጆቹ ያን ነገር መናገር ሲያቅተው፣ confidence ሳይኖረው ሲቀር ያንን ወደ ልጆቹ ሲያስተላልፍና ሲፈራ ምንድን ነው ምክንያቱ? ልጆቻችንን ለምንድን ነው እንደዚህ የፈራነው? እውቀት ስለሌለን ነው ወይ እኛ ያደግንበትን ደግመን ላለማድረግ ስለምንፈልግ ነው ወይ አብልጠን ስለምንወዳቸው ነው?
ላለማደግ ነው።
የእኛም ወላጆች እኮ በጣም ይወዱን ነበር ብዬ ነው የማስበው። ያሳደጉበት መንገድ ለእነሱ ትክክል ነበር።
በደንብ
ምንድን ነው?
መቼ እንደውም ስታነሺ ነበረ መቲ፣ አንቺ አይደለሽ እና የአሁኑ ዘመን እናቶች ወልደን እንኳን ለእናታችን ጠብቁልን ብለን መስጠት ደረጃ ላይ ሁሉ እንፈራለን።
አዎ እንደዛ ሰምቻለሁ።
ምክንያቱም አታቂበትም፣ አንቺ ዳይፐር አቀያየር ሁሉ አትችይበትም እስከ ማለት እንደፍራለን። አያያዝሽ ሁሉ ልክ አይደለም፣ no no፣ እኔ ነኝ የማጥበው፣ አስተጣጠብሽ ሁሉ ልክ አይደለም። ከምን በመነጨ ነው? እናታችን ወልዳ አላሳደገችን።
ስልጣኔ ስላልገባን ሊሆን ይችላል። ይህ ስነ ልቦና አይደለም፣ ዝም ብዬ አሁን እንዲሁ የመጣልኝ ሀሳብ ነው።
ለስነ ልቦናም በነፃ በነፃ ያው ደስ ብሎ ነው የተቀመጥነው፣ ተገኝቶ ነው በነፃ
ግን እኔ
ታዲያስ
እንደውም ሰሎሜ ትዝ ይልሽ እንደሆነ አንቺ ያልሽው ባለፈው ይሄንን ነገር ስናወራ አሜሪካ ደግሞ ስላሉ ወላጆች አንቺ አንስተሻል።
more።
እንደውም ከዚህ ነው እናቶቻቸውን እየወሰዱ አዎ ልጆች የሚያሳድጉላቸው።
ጠርተው ነው የሚያሳድጉት።
እነሱ ግን እኮ የሚወስዱት እዛ ሞግዚት መክፈል ስለማይችሉ ነው። አዎ፣ ምርጫ ስለሌለ ነው።
ግን ልጆቹ ደግሞ እየተጠቀሙ ነው።
የተሻለ ይኖራሉ። ግን ዋናው የሚወስዱበት እናት ይሻላል ብሎ አይደለም አሜሪካ። ግን እዛ መክፈል አትችይም።
ሞግዚት ላለመክፈል እሱም እውነት ነው።
So እናቶች ከዚህ እየተወሰዱ ሞግዚት ይሆናል።
በእርግጥ
ግን እኔ ልጆቼን እናቴ ናት የምታሳድገው፣ እስካሁን ድረስ ሞግዚት የለኝም። ስለዚህ እናቴ ነች የምታሳድገው። እኔ ያየሁት ወይም እኔ experience ያደረኩት ነገር ለልጆቼን ለእናቴ መተዌ አንደኛ እኔ ባደግኩበት መንገድ ማሳደግ ትችላለች ብዬ አስባለሁ። ሁለተኛ ነገር ደግሞ ለሌላ ሰው ቅድም እንደተባለው ለማናውቀው ሰው ልጆቻችንን ትተን ከምንሄድ ለቤተሰብ አባል በተለይ ደግሞ ለእናቶቻችን ብንተው ልጆቹ ጥሩ ፍቅር አግኝተው እኛ በሌለንበት ጊዜ ያድጋሉ ብዬ አስባለሁ። ሌላ ግን ከዚህ የበለጠ የማየው ነገር በእኔ የአስተዳደግ ስልትና በእናቴ አስተዳደግ ስልት መሀል ልጆቹ ጥሩ የሆነ balance ይዘው እያደጉ ነው። እኔ ያደግኩበትን መንገድ እሷ ተዉ አይሆንም፣ ይሄ እንደዚህ አይደለም ብላ በደንብ የምትነግራቸው ነገር አለ። እኔ ደግሞ አሁን እንደገባኝ ወይም ቅድም እንዳለው ዘመናዊነት ባለበት አስተዳደግ ስልት ለማሳደግ እሞክራለሁ። ስለዚህ በዚህ መሀል ልጆቹ የሁለቱንም የእኔንም አስተዳደግ የእናቴንም አስተዳደግ ጥሩ አድርገው ይዘዋል። አንዳንዴ ሁላችንም ያልተገረፈ ሰው አለ እንዴ? አልተገረፍሽም?
ያልተገረፍኩበት ቀን አለ ወይ በሚል
You're the lucky one።
እኔ አልተገረፍኩም።
እኔም አልተገረፍኩም
እኔ አልተገረፍኩም።
እኔ በደንብ አልተገረፍሽም አንቺ?
በአጋጣሚ።
እኔ በደንብ ተገርፌያለሁ።
እንዴ ያልተገረፍኩበት ቀን ሁሉ በጣም ነው የሚቆጠረው።
ስለዚህ እኔና አንቺ ተገርፈናል።
አዎ በጣም።
Okay። ስለዚህ የተገረፍኩባቸው ጊዜያቶች ደስ ደስ ያለኝ ጊዜያቶች አልነበሩም ለኔ።
Of course ሊሆኑ አይችሉም።
ስለዚህ ምናልባት ቤተሰቦች አይወዱኝም ወይ ብዬ እንዳስብ ያደረገኝ ጊዜ ነው ያ ጊዜ። ስለዚህ እኔ አሁን ልጆቼን ሳሳድግ ዱላ በመማታት ወይ በመግረፍ አላምንም። ስለዚህ ያስተካከልኩት ነገር አስተዳደግ ላይ፣ ልጆች አስተዳደግ ላይ ወይ እናቴ ታረግ ከነበረው ልዩ ነገር ያደረግኩት አለመማታቴ ወይም ቁጭ ብዬ ማውራቴ ወይም time out በማለት ነገሮችን ለማስተካከል መሞከሬ ነው። ስለዚህ የሚመስለኝ እኔ ወይ አሁን ያሉ ሰዎች understand አላደረጉትም የባለፈውን culture አሁን ለምን እንደሚጠቅም ወይም ደግሞ ሌላ ነገር ይኖራል ብዬ አስባለሁ።
ግን ራሱ fair ስ ነው ወይ? እናቶቻችን እኛን አሳድገው እንደገና ደግሞ ልጆቻችንን እንዲያሳድጉ ማድረግ ራሱ እኔ ደግሞ እናቶቹን እንደማሰቃየት ነው የማየው።
ኧረ ልክ አይደለሽም።
አዎ፣ በጣም እንደዛ እኔ እንደዛ ነው የማየው። በተለይ ስደት በኖርኩበት ዘመን ሳስበው ማለት ነው። ይሄ ሁሉ እናት ከቤቱ እየመጣ አሜሪካ አፓርትመንት ውስጥ ተቀርቅሮ፣
እዛ ሀገር ማለት እኮ እስማማ
እዛ እሺ
አዎ ገባሽ አባባሌ፣
ለዛ ሀገር ትንሽ ይከብዳል።
እዛ እሺ።
ሞግዚት ሲሆን እሱ ራሱ ልክ ነው ወይ? አንቺ ካመጣሽ አንቺ የምታሳድጊበት የሆነ ዘዴ የሆነ balance አያስፈልግም ወይ? ገባሽ?
ለዛ ሀገር ነው ግን አይደል? አሁን
አዎ፣
ኧረ ለእኛ
ለአገልግሎት ነው። አይዞሽ፣ ለኢትዮጵያ ሀገር አይደለም።
ለኢትዮጵያም ግን ቢሆን
አይ እንዴ እና
አዎ፣ ግን ልጆች
በቃቸው እነሱ።
አያቶች እኮ enjoy እያደረጉ
ወላጆቻቸው ማን እንደሆኑ ማወቅ አለባቸው።
አዎ፣ አይ እሱን ያውቃሉ።
ማን እንደወለዳቸው ማወቅ አለባቸው።
አዎ
ያ ማወቅ ግን እንደዚህ እውቀቱን ሳይሆን እንደ እናቴ ሳይሆን እንደኔ ነው ማድረግ ያለባቸው ልጆች።
አዎ
ያንን መርሳት የለብንም።
ምክንያቱም ወላጆቻችን ቅድም ወዳልነው ሀሳብ ነው የሚመልስ። ወላጆቻችን እኛን ያሳደጉበት ዘመን የራሱ ጥያቄ ነበረው። ለዛ ጥያቄ መልስ ምላሽ የሰጡበት መንገድ ነው እንደኛ አይነት ልጆች
ያመጣው
እንዲያመጣው ማለት ነው። አሁን ያለው ዘመን የዛ ዘመን ላይ የነበረው ጥያቄ አይደለም። ለምሳሌ አሁን አንድ አያት ልጅ ይዘው ሲያሳድጉ፣ የኔ እናት እንበል፣ ልጅ ይዘው ሲያሳድጉ ያን እኔን ሲያሳድጉ የሚያሳስቧቸው ነገሮች አያሳስቧቸው። ለምሳሌ ገንዘብ ከየት አመጣለሁ ብለው አያስቡ አሁን ሲያሳድጉ።
አስቡም
ስለዚህ የሚደርሰው ነገር ያልተጨነቀው ንጹህ የሆነው ወላጅነት ነው እዛ ልጅ ጋር የሚደርሰው ማለት ነው። እኔ ግን ብሆን እኔን ደግሞ የሚያሳስቡኝ ጥያቄዎች አሉ። አሁን በዚህ ዘመን ያሉ ጥያቄዎች እነሱን ይዤ ነው ከልጄ ጋር የምቀርበው። ለነዚህ ዘመን ጥያቄዎች የማነሳው የምሰጠው ምላሽ ነው ልጁ ወይ ልጆቹ ምን ይሆናሉ የሚለው የሚወስነው ማለት ነው። ስለዚህ ወላጆች ማገዛቸው ጥሩ ነው። በተወሰነ መልክ ባህላችንን ማንነታችንን ለማውረስ እንደዚህ ይረዳል። ግን ልጆቹን እድገት በተመለከተ ግን እኔ የዘመኑን ጥያቄ አሁን ቤት የምታደርጊው ነገር ጥሩ ነው። ለእናትሽ ያለሽ አንቺ ደግሞ ሄደሽ የራስሽን እንዲህ መሆን አለበት የሚመስልሽን በዚህ በዚህ መልክ ትያለሽ።
የራስሽ አድርገሽ
የዘመኑ ጥያቄ ስላለበት ማለት ነው። ያ በጣም መሰረታዊ ነገር ነው። ልንተወው አንችልም።
አዎ፣ እሱ እኮ እንዳለ ሆኖ፣ ወላጅነታችን እንዳለ ሆኖ፣ እኔ አሁን በጣም እያሳሰበኝ የመጣው ግን ልጆቻችንን ለሞግዚት እንተዋለን፣ ለቴሌቪዥን እንተዋለን። ካርቱን ተከፍቶላቸው ነው ቁጭ ብለው የሚውሉት። ለምሳሌ ሞግዚት ከሌለና አንድ ልጅ ብቻ ከሆነች ቤት ውስጥ ያለችው፣ እሷ የቤቱን ስራ መስራት ስላለባት ቴሌቪዥን ትከፍትላቸውና ቁጭ ብለው ካርቱን የቴሌቪዥን እያዩ ምን እንደሚያዩ እንኳን አናውቅም። ያንን ለማድረግ ሳይገደን ግን ለእናቴማ ሰጥቻ አልሄድም።
አዎ እሱ ስህተት ነው።
እሱ
እንዴት እሱ ነው
እሱ ቅድም ዘመናዊነት
ስህተት ነው።
የሚያስጨንቀው።
እኮ ከዘመናዊነት መምታታት ጋር ከተምታታብን ጋር ያለው ነገር ነው።
የተምታታብን ምንድን ነው ዘመናዊነት ዳዊት?
እኔ
እኔ ለማወቅ ፈልጌ ነው። ምክንያቱም እኛ ሀገር አሁን ብዬ የማምነው ማለት ነው ገንዘብ አለ እንጂ ዘመናዊነት የለም ብዬ ነው እማምነው።
ልክ ነሽ። የለም ልክ ነሽ።
ትልቅ መኪና አለ፣ ዘመናዊነት የለም። ትልቅ ቤት አለ፣ ዘመናዊነት የለም ብዬ ነው የማምነው። ግን ይሄ እኔ ነው። ያንተ ምንድን ነው ዘመናዊነት?
ልክ ነሽ። እኔም በተመሳሳይ ነው የማስበው። ምክንያቱም ዘመናዊነትን የምንሰፍርበት
እሱም እንደኔ ነው የሚያስበው እንድታውቁ።
ስለዚህ
የምንሰፍርበት መስፈሪያችን የዘመናዊነት በጣም ትክክል አይደለም። ለምሳሌ ወይ እንግሊዘኛ አሳምሮ መናገር ሊሆን ይችላል፣ እንዳለችው መኪና ሊሆን ይችላል፣ የምንሄድበት ቦታ ብዙ ስጦታ መስጠት፣ እንደዚህ እንደዚህ ሊሆን ይችላል።
ብዙ ስጦታ መስጠት
እንደኔ የዘመናዊነት መስፈሪያው ምክንያታዊነት ነው። ስለዚህ ለእናቴ አልሰጥም ስል ምክንያቱን ነው የምናየው። ምክንያታዊነቱ የሚጥም ነው ወይ፣ የምንስማማበት ነው ወይ? ምክንያት አሁን ጽዴና ስታነሳ የነበረው አይ ልጅቷ በቃ እኔ እና ኋላ ቀርነት ይመስለኛል፣ ግን ኢ ምክንያታዊ ይሆናል ማለት ኋላ ቀርናት እናቴ ሲሆን እንዴት ነው እንደዛ ሊሆን የሚችለው የሚለው መልሶ ግን የራሳችን እንትን ላይ ወስደናል። እሱ
እንደውም እኔ አንዳንዴ ሳስበው ልጆቼ የኔ እናት አካባቢያቸው በመኖሯ እኔ ያደግኩበትን መንገድ ለልጆቼ ታሳያለች። እሷ ያለፈችበትን እኔም በማሳደግ አሁን ደግሞ ልጆቼ የኔ ልጆች የሚያድጉበትን መንገድ ትነግራለች። ስለዚህ ልጆቼ ምን እየሆኑ መጡ? Appreciate እያደረጉ ወይ ያላቸውን ነገር እያደነቁ ከሌላቸው ነገር ያላቸውን ነገር እንዲያዩ አድርጋለች።
ያላቸውን ያደንቃሉ።
እዛ ላይ እኔ ትኩረት አላደርግም ነበረ። ምክንያቱም ቅድም እንዳልነው ወላጆች ነን። የፈለገ ነገር ቢመጣ የለንም ወይ አይሆንም የማንልበት situation ላይ እንሆናለን አንዳንዴ። እኛን ያሳደጉ ሰዎች ግን እዛ ውስጥ መኖራቸው እኛ ያደግንበት መንገድ የተለየ ስለሆነ ያንን balance አድርጎልኛል። ለእኔና ልጆቼ በደንብ ያላቸውን ነገር appreciate እንዲያደርጉ ወይም እንዲያመሰግኑ አድርጓቸዋል እና ይሄ ለእኔ ትልቅ ነገር ነው።
ግን እኔ እንደገና ወደ ራሳችን ልወስደው ነው አሁንም ማለት ነው። ምክንያቱም እንደ አባባል ሁላችንም እናምናለን። ማለትም ልጅን ብቻሽን አይደለም የምታሳድጊው፣ ትምህርት ቤት ነው፣ ህብረተሰብ ነው፣ ማህበረሰብ ነው የሚያሳድገው፣ አብረን ነው።
አሁን ግን እንደሱ
ድሮ እንደውም በመንደር ነበር የሚባለው።
አሁን እንደሱ አይደለም። ድሮ
ማህበረሰብ እኮ የለም አሁን
እንደሱ አይደለም።
አሁን
ጠፍቷል።
ማህበረሰብ የለም፣
ማህበረሰብ የለም።
ማህበረሰብ
Exactly ወደ እሱ ልመጣልህ ነበር።
ማህበረሰብ የለም።
አሁን እኛ ጎረቤቶቻችንን እንኳን የማናውቅ ሰዎች ሆነናል።
ገባሽ አባባሌ? በራችንን በደንብ አድርገን ከርችመን ዘግተናል። አደገኛ አጥር አድርገናል። ማንም ሰው ብቅ ብሎ እንዳያይን ማለት ነው። በተለይ ልክ ኑሮህ የተሻሻለ ሲመስልህ ልጆቹ ከሰፈር ሰው ጋር እንዳይውሉ፣ ውጪ እንዳይሄዱ፣ ይሄ የተሳሳተ የስልጣኔ አመለካከት ያልነው ቅድም ማለት ነው። በአፈር እንዳይጫወቱ አይደለ? ወደዛ ነው የምንሄደው። ስለዚህ ልጆቹን ወደ ቤት እያስገባን እያስገባን እቤት ውስጥ ግን ደግሞ እኛ የተሟላ ማንነት ሳንይዝ ማለት ነው፣ የተምታታበት ማንነት ይዘን ነው የምናሳድግ ያለ ነው እና አንድም ያጣ ነው እሱን ይመስለኛል።
አዎ፣ እና ያንን ደግሞ ክፍተታችንን ለመሸፈን ስንል እኛ ሙሉ ልንሆን አንችልም። ስለዚህ በ gadget እንሞላቸዋለን።
በገንዘብ፣ በእቃ።
አዎ፣ እቃ መዓት፣ እዚህ ጋር ቴሌቪዥን አለ፣ ከዛ እዚህ ጋር tab አለ፣ ላፕቶፕ አለ፣ headset አለ፣ ምን አለና ጫናው እኛ ላይ ነው። ምክንያቱም ከውጪ ስላስቀረናቸው ቤት ውስጥ እኛ ጋር ነው የሚፋጠጡት። ያንን ለመቻል ገና ብቃቱ የለንም፣ አንችልምም። ደግሞ እኔ ጓደኛም ልሆን አልችልም፣ ጎረቤት ልሆን አልችልም። እናት ብቻ ነው ልሆን የምችለው። ግፋ ቢል አንዳንዴ ቀረብ ያለች እናት ልሆን እችላለሁ። ያንን ደግሞ ስለማንችል እንሰጣቸውና
አይ ለምን ጉርብትና አቃተን ግን? ምንድን ነው የደረሰብን? አሁን ብዙዎቻችን አንድ ሰፈር ውስጥ ረዘም ላለ ጊዜ እንኖራለን፣ ግን ጉርብትና አቅቶናል። ምንድን ነው?
የመግባባት አቅማችን በጣም እየቀነሰ መጥቷል። በጣም ወደ ራሳችን ህይወት ውስጥ ከመጠመዳችን የተነሳ ሩጫ ላይ ነን፣ ስራ ላይ ነን፣ ራስን ማሳደግ ነው፣ ከፍ ማድረግ ነው፣ ፍላጎታችን ጨምሯልና ኑሯችን በሙሉ በራሳችን አካባቢ በራሳችን ዛቢያ መዞሩ በዝቷል። ስለዚህ ጎረቤት ጋር ሄደሽ እየተሯሯጥን ነው።
እየተሯሯጥን ነው።
ጊዜም ቢኖርሽም ደግሞ ምንድን ነው የማወራው? የ communication skill ኣችን በተወሰነ ደረጃ ትንሽ እየቀነሰ መጥቷል። የታዘብኩት ነገር እኔ አሁን ልክ እሱን ስትይ ምን ራሴን እየታዘብኩ ነበር። አሁን የኔ ልጆች ከኔ ፊት ለፊት ያሉ ጎረቤቶች አሉ። አንድ ቀን ለልደታቸው ልጆቹን ጠርቼ ባመጣ መሄድ ይፈልጋሉ። እንሂድ እንዴ እነሱ ጋር ልትሄጂ ነው እንዴ ይሉኛል። አይ አርፋችሁ ተቀመጡ፣ የምን ጎረቤት ነው እላለሁ። አሁን ይኸውልህ ግንቦት ነው እንግዲህ ልደታቸው የነበረው። አሁን ምን ላይ ነን ያለ ነው ወሩ እስካሁን እጠየቃለሁ። ወጣ ካል እነኛ ልጆች ልደት ሄዱ ልጆች ጋር ልትሄጂ ነው ወይ ፈልገዋል መሄድና እኔ ነኝ እየከለከልኳቸው ያለው።
ፈልገው እኮ ነው እነሷ።
ደግሞ የፈራሁበት ምክንያት ልጆች ደግሞ መጡ ይሉኝ ይሆን?
ምንድን ነው የፈራ ነው?
ፍራቻ ይኸው ነው በቃ። የኔ ፍራቻ ምንድን ነው? ሄዶ ያስቸግሩ ይሆን እንዴ? የኔ ልጆች በጣም hyperactive ስለሆኑ ሄዶ ድንገት ደግሞ ጎረቤት ደብሯቸው እነኝህ ልጆች መጡ ቢሉኝስ ብዬ ስለምፈራ እንትን አልልም።
ልዩ ልክ ነሽ። ልዩነት እኔ ልዩነት ተኮር እየሆን መተናል ማለት በሰው መሀል ብዙ ልዩነት የለም ስናስበው ይመስለናል እንጂ በጣም ያን ያህል መሰረታዊ ልዩነት የለም በሰዎች መካከል። ራስ ወዳድነት ግን አለ እና ራሳችንም መውደድ ደግሞ አለብን። በአብዛኛው ግን ራስ ወዳድነታችን ልዩነት ላይ ያተኮረ ሲሆን ከሌላ ጋር አብሮ መኖር እየከበደን እየከበደን ይመጣል። ስለዚህ ከጎረቤታችን ያለው ሰው በጉርብትናው ከኔ ጋር አንድ ከሚያደርገው ነገር በላይ የሚነዳው መኪና ከኔ ጋር መለያየቱ፣ የእሱ ልጆች የሚሄዱበት ትምህርት ቤትና የኔ መለያየቱ፣ ወይ እነሱ የሚያወሩት ነገር አወራራቸው መለያየቱ፣ እነዚህ ነገሮች ላይ በጣም እነሱ ላይ ስናተኩር አብሮ ለመኖር ከሰው ጋር እየቸገረን ይመጣል።
የሚሄዱበት ትምህርት ቤት
በዛ ምክንያቱም አሁን እኛ ሊቸግረን አይገባም ነበር። እኛ እኮ በሰፈር ውስጥ ያደግን ልጆች ነን፣ የሰፈር ልጆች ነን እና 05 ቀበሌ እዛ ማን ነው 04 ቀበሌ አይደል?
ነና እኮ ለምን አቃተን? በደንብ የኔ ቀበሌ 04፣ እሱ የሰፈሬ ልጅ ነው።
04 ቀበሌ እኔ 05 ነኝ፣ 05 ነኝ።
እሱ 05፣ እኔ 04። ቀልድ የለም።
የት ነው ሰፈሩ?
ስለዚህ አዲስ ገበያ አካባቢ ለካ አሪፍ ሰፈር
አዲሱ ገበያ አካባቢ በጣም።
በጣም እኔም እዛ ነው ያደግኩት።
እና ሰፈር ውስጥ ያደግን ልጆች ሊቸግረን አይገባም ነበር እና ለምንድን ነው የቸገረን ብለን መጠየቅ አለብን።
አይ ችግር
እና እሱ ሊሆን ሁሉም ምክንያት እሱ ላይሆን ይችላል፣ ግን በተደጋጋሚ እዛ ላይ ያተኮርን መምጣታችን ሊሆን ይችላል። አንዱ ልዩነቶቻችን ላይ ያተኮርን መጣን
ልዩነቶቻችን።
አዎ፣ ይሄ ደግሞ አሁን ምን አመጣብን?
ከብዙ ከሚያመሳስል።
ልክ ቅድም እንዳልኩት በጣም በብዙ የተለያዩ ነገሮች ሞላናቸውና ልጆቹን ትንሽ ሊለምዱት እድል የነበራቸውንም ከሰው ጋር የመኖርም እያሳጣናቸው መጣን። አሁን ደግሞ ዘመኑ የቴክኖሎጂ ነው፣ የኢንተርኔት ነው፣ የምንድን ነው እና እዛ ላይ በጣም ተወጠሩና እሱንም እያሳጣናቸው ነው። So አሁን ደግሞ ቀጣዩ ጥያቄያችን እንዴት ነው balance የምንፈጥረው? እንዴት ነው ቴክኖሎጂ አዎ ጠቃሚ ነው፣ አሁን ያለው ነገር በሙሉ ጠቃሚ ነው፣ ግን ደግሞ እንዴት ልኩን እናሳያቸው?
እኔ በጣም የሚያሳስበኝ ነገር መልሱ የለኝም፣ እሱ ግን የሚያሳስበኝ ነገር ልንገራችሁ። ልጆች ላይ የማየው ነገር ብዙ ልጆች ሰው ሰላም ማለት አይችሉም።
አዎ።
ማውራት
እንዴት?
ሰው ሰላም ማለት ጓደኛ ልጅ
አይችሉም። Awkward ናቸው።
እጃቸውን እንዴት እንደሚያደርጉት ግራ ነው የሚገባቸው።
እና አሁን ልጅ እንግዲህ ታገኛለች፣ ግንባሩን ትስሚያለሽ፣ እንዴት ነህ ምናምን እንደዚህ። አሁን እኔ መሳቀቅ ጀምራለሁ። ሳቃ እንዴት ነው ይሄ ልጅ ሰላም ብሎ አስቤ ነው ሰላም ብሎ ሰው ልጅ በጣም አሳሳቢ ይሆናል።
ስለማይችሉበት
አይችሉም ልጆች እና በጣም ከሰው ጋር የመኖር አስፈላጊ ነገሮች ናቸው።
አቅማቸው
አቅማቸው በጣም እየገደብን እየገደብን ባልሻቸው ነገሮች እያሰርናቸው ከሚኖሩበት ዓለም እያራቅናቸው እየመጣን ነው እና ሲያድጉ በጣም ይቸገራሉ።
Text ብታደርግላቸው ግን በጣም ይመልሱልሃል። አሁን hey ብትለው በቃ ከዛ በኋላ በደንብ communicate ታደርጋለህ። ፊት ለፊት ግን አያወሩህም። አዎ።
በጣም አሳሳቢ ነው።
ግን ይሄ ነገር ራሳቸውን እንዲችሉ ያረጋቸዋል፣ ወደፊት confidence እንዲኖራቸው
ራስ
አያረጋቸው።
እሱ ነገር አያሰጋም? ከባድ አይሆንም?
አዎ በጣም።
እንዴት ምኑ?
አሁን እኛ ስናድግ በፊት ከጎረቤት ልጆች ጋር፣ ከሰፈር ልጆች ጋር አይደል እንደዚህ ብይ ተጫውተን፣ ኳስ ተጫውተን አውርተን አይደለ የሆነ እና ተደባድበንም አጥር ላይ የሆነ ነገር ወርውረንም አምልጠን ገብተን እንደዚህ አይነት የምናወራው ነገር አለን።
አዎ Negotiate ም ታደርጊያለሽ፣ ትደራደሪያለሽ። አዎ በደንብ
አሁን ግን የምናሳድጋቸው ልጆች ወይ video game ላይ ናቸው ወይ ስልካቸው ላይ ናቸው። ከሰው ጋር ያላቸው የ negotiation እንትን አቅም በጣም የወረደ ነው።
የወረደ ነው።
እኔ ራሴ በልጆቼ አንዳንዴ አየዋለሁኝ። ቅድም እንዳልከው ነው፣ ሰው ሲመጣባቸው ድንግጥግጥ የማለት ነገር። አንዳንዴ ምን ይሆናል፣ እንግዳ ስንጠራ ቤት እንግዳ መጥቶ አንዳንዴ ካላወቀ ልጆቹ ተሰብስበው እንግዳውን የሚያዩበት ሁኔታ አለ።
አዎ እንደ
Literally
እናንተ ቤት እንግዳ መሆን በጣም ያስፈራል።
እና አንዳንዴ ምንድን ነው ብዬ ስጠይቅ ለካ ብዙ ጊዜ ቤቴ ሰው አይመጣም ወይ ልጆች ጠርቼ እንዲጫወቱ አላደርግም።
አታሪ
ስለዚህ gap እንደነበረ ገባኝ ማለት ነው። ከዛ ሁለቴ ሶስቴ ልጆችም ሲመጡ ጎረቤቶችም ሲጠሩ ምናምን እየለመዱ ፈታ የማለት የማውራት communicate የማድረግ ነገራቸው መጣ። ግን የመጀመሪያው ጊዜ እኔ ራሴ ደንግጬ ነበር እና ምን ሆኖ ነው ልጆች
እንግዳውን ያለው
እንግዶቹ ያ ነገር አጋጥሞኛል። ስለዚህ ምንድነው እኛም ሳናስበው ወይ በስራ ተጠምደናል ብለን ስለምናስብ አስፈላጊ የሆኑትን ነገሮች እየረሳናቸው እያራቅናቸው balance
በጣም እየረሳናቸው መጣ።
እና አስፈላጊ የሆኑት ነገሮች ደግሞ ቀላሎቹ ናቸው።
ማድረግ እያቃተን
ቀላሎቹ ናቸው።
እና ቀላሎቹን ግን ዋና ዋናዎቹን ነው የረሳ ነው። እኔ አሁን ምን አደርጋለሁ? የሰፈሬ 22 መዞሪያ ነው፣ የኔ ግቢ ነው፣ ተለቅ ያለ ግቢ። ሁል ጊዜ ምን I make sure እርግጠኛ እሆናለሁ የሰፈር ልጆች እኔ ግቢ ውስጥ እንዲጫወቱ። ምክንያቱም አንደኛ ቦታ መጥፋቱ ነው ትልቁ ችግር። እንደዚህ ተጨናንቀን ነው የምንኖር ያለ ነው። እኛ እንዳደግንበት ጊዜ ላይ ሜዳ ታች ሜዳ ብሎ ጨዋታ የለም። ሜዳ የሚባል ነገር የለም። አንደኛ እሱ ነው። ሁለተኛ ነገር ደግሞ ጎረቤት ዛሬ ያየው ነገ አታየው። ምክንያቱም ሰርቪስም ተከራይቷል፣ በር ላይ ያለች ቤትም ተከራይታለች። የሰው መቀያየር በጣም ከፍተኛ ነው። አንዱ ደግሞ እሱ ልጆችሽን ወደ ቤት እንድትይዥ አድርጋ። ግን እኔ ሁሌ ምን አስባለሁ፣ at least ሰላማዊ ነገር ግን ልጅ ነው። Somehow ይሄ የተፈጠረ አጥር break ማድረግ እንዴት ነው የምንችለው? በእሱም ላይ ታዲያ ብዙ ሰው መጥቶ አስተያየት ይሰጣል። ታውቃለህ፣ ሌለም ልጆችሽን ከሰፈር ልጅ ጋር ታወሪያለሽ፣ የማይሆን ነገር ይማሩብሻል። በጣም ነው የሚባለው።
Actually ወጥተው ከሚማሩ እያየሻቸው control ማድረግ አይሻልም?
እያየሻቸው ቢማሩ ትቆጣጠሪያለሽ።
በጣም ብሶ ነው የሚለው። ግን ብዙ ጊዜ ደግሞ እንደዚህ የሚሉት ሰዎች ራሳቸው ሰፈር ውስጥ ያደጉ ናቸው። You know what I'm trying to say? So ቅድም እንዳልከው መሻሻል ብለን የገባን ነገር የተሳሳተ ነገር ነው። እኔ እንደዛ ነው የሚመስለኝ። ይሄ ትንሽ ደህና ሆነናል ብለን ያሰብነው ማህበረሰብ መሻሻል ማለት ምን ማለት ነው? መሰልጠን ማለት ምን ማለት ነው? ይሄን በራሳችን ላይ ስላልሰራን በልጆቻችን ላይ እንዲህ ብለን እንስራው። እንደዛ ነው የማስበው። አላውቅም፣ ግራ ገብቶናል በእርግጠኛ።
ግራ ይገባል። አይ ግራ ይገባል። መቼታ ከአንድ ጓደኛዬ ጋር እያወራ፣ አብሮ አደግ ጓደኛዬ ጋር እያወራ ስለ ድሮ ስለ ዓመት በዓል ነው የምናወራው። ድሮ እኮ ምሳ እራት ምናምን ጥሪ ዓመት በዓል አንድ ሰፈር ውስጥ እየኖርን ነበረ እና አሁን ለምን የቀረ ይመስልሃል? አሁን በጣም ኑሮ ስለተወደደ ይመስልሃል አለኝ። እንዴ ወላጆቻችን እኮ ከኛ በላይ ቸግራቸው ነበረ፣ ግን አብረው ይበሉ ነበረ።
በጣም አብረን
እኛ የእነሱን ያህል አይቸግረንም፣ ምናልባት ምንም አይቸግረንም። ግን ያ እኛ ያቃተ ማለት የሆነ አንድ ቦታ ላይ የተውነው ነገር አለ፣ የተውነው አለ እና ያ እንዴት ነው ያልቀጠለው፣ ለምንድን ነው ያልቀጠለው የሚለውን በደንብ ማጥናትም መወያየትም ያስፈልጋል።
ድሮ ተመሳሳይ ነበርን። አንድ ቴሌቪዥን ጣቢያ ኢቲቪ ያለች ሁላችንም አንድ አይነት ነገር ነው የምናየው።
አባባ ተስፋዬ ነው የምታየው።
ዘፈኖቻችን አንድ አይነት ናቸው።
120 ምናምን።
ልብሶቻችን አንድ አይነት፣ የምንማረው curriculum ኡ ራሱ ትምህርት ቤት private school እንኳን ተብሎ ተመሳሳይ ነው ከ public school ጋር ብዙ አይለይም። ቅድም እንዳልነው የምንገዛቸው ነገሮች መአት ነገር ስለሌለ አሁን ስናወራ ከእኩዮቻችን ጋር የምናያቸው ነገሮች የነበርንባቸው ያለፍናቸው experience በሙሉ ተመሳሳይ ናቸው። አሁን አንድ አይነት እንኳን እንትን ኖሮ like አረብሳት ይኑር፣ DSTV ይኑር፣ ከዛ DSTV ላይ ስንት ነገር አለ፣ አረብሳት ላይ ስንት ፕሮግራም አለ፣ እቃ የምንገዛበት ቦታ፣ ሰፈራችን፣ የቤታችን አይነቱ የምኑ በጣም ተበታተነና common ነገርም ስላጣን አንድ አይነትነት የግድ አንድ አይነት መሆን የለብንም፣ ግን ለልጆቻችንም ምን እንደምንሰጥ ሁሉ የቸገረን አንድም ምርጫ መብዛቱ ነው። In a way ምርጫ ጥሩ ሆኖ ሳለ ደግሞ በጣም መብዛቱ እንትን አደረገን።
ግን አንድም እሱ ነው፣ አንድም ግን ደግሞ ገንዘብና እውቀት አብረው እየሄዱ አይደለም ሀገራችን። እኔ እንደዛ ብዬ ነው ሁል ቀን የማስበው። በቃ ብር አለሽ እንጂ አንቺ ምንም አታውቂም። በቃ አዎ፣ የእውነቴን ነው። በጣም የምታዩ በብዛት እሱን ነው።
አይ ብር ሊኖርሽ ነው ታውቂያለሽ።
እንዴት አድርገሽ
አይ እንደዛ ነው ብዙ ሰው
አዋቂ ይሆናል ልክ ብር ሲኖር።
አዋቂ አዋቂ ትባላለህ።
No, seriously ይሄንን ልናስብበት እኔ በጣም ይገባል ብዬ ስለማምን ነው። ከየትም አምጪው ብዙ ብር አለሽ፣ እውቀቱ ግን የለሽ። ከዛ ምንድን ነው ማድረግ የምንሞክር ያለ ነው? ለመግዛት ነው የምንሞክር ያለ ነው። እንደውም አንድ ጓደኛዬ እህቴ ናት፣ እንደውም በጣም አስቃኛለች። አንድ ጊዜ አንድ ሰውዬ ቤቱ በጊዜ አይገባም አሉ ማታ ማታ። ምክንያቱም ICS ነው ልጁ የሚማረው፣ እንግሊዘኛ ይችላል። አባትየው ብዙ ብር አለው፣ እንግሊዘኛ አይችልም። እና ምነው አገባም እንዴ ሲል ቤት ደውሎ መጀመሪያ ያመናጢ ተኝቷል ይላል።
ፈረንጁ።
ያመናጢ ተኝቷል፣ አዎ ተኝቷል፣
ፈረንጁ።
አዎ ተኝቷል ሲባል ነው ወደ ቤት ሄደው። የእውነቴን ነው። ሰው ልንቋቋማቸው የማንችላቸው ልጆች እየፈጠርን ነው። በእውቀትም በቴክኖሎጂም በውሏቸውም በአመለካከት በፍጥነት እኛ ወላጅ ሆነን መንገድ ማስያዝ ያለብን ግለሰቦች እነሱ ከፊት ከፊታችን እየሮጡ ነው።
በአመለካከት
ገባ
ይሄ ችግር እንደውም ብዙ ጊዜ አሁን ውጭ የሚኖሩ ሰዎች ላይ እንሰማ ነበረ። ወላጆች በጣም በኢትዮጵያውያን በተለይ አሜሪካ እነዚህ ብዙ አበሻ የሚኖርበት አካባቢዎች የሚኖሩ ሰዎች በፊት comfortable ይኖሩ ይኖሩና ልክ ልጅ ሲወልዱ ልጆቹ የሚያድጉት በአሜሪካ system ነው። ወላጆቹ still የኢትዮጵያ mentality ውስጥ ናቸው። ስለዚህ መግባባት ያቅታቸዋል የሚባል እንሰማ ነበር። አሁን ግን እዚሁ ከተማችን ውስጥ እያየነው ነው። ወላጅና ልጅ መግባባት አቅቶታል። ስለ communication ቁጭ ብለን እንዴት ወሬ እንጀምራለን ተወውና ልጅ ነገሩ ጋር ራሱ አዎ በጣም ከባድ ነው።
መሰረታዊ የሆነ ነገር ላይ መወያየት
ግን ምናልባት አሁን ያው በችግር መልክ እያወራ ነው፣ ግን እንደዚህ ነው ወይስ መሆን ያለ እንደዚህ ሊሆን ይችላል። ትክክለኛው እየተለወጠ ያለ ማህበረሰብ በዚህ አልፎ ነው ወይ የሚለወጠው?
ሊሆን ይችላል።
ምክንያቱም አሁን ወደድንም ጠላንም የኛ ልጆች እንደኛ አይሆኑም ማለት እንደኛ አይሆኑም።
ልክ እኛ የወላጆቻችን አይነት እንዳልነበር ነው።
አዎ እኛም እንደ ወላጆቻችን እንዳልሆነ የኛም ልጆች እንደኛ አይሆኑም። ምናልባት እንግዲህ የዓለምን ሂደት ስናይ የተሻለ ሊሆኑ ይችላል። ከኛ የተሻለ አኗኗር ሊኖራቸው ይችላል እነዚህ ልጆች ዓለሙ አካባቢው ምኑ እየተለወጠ በሚሄድበት ጊዜ። ስለዚህ በዚህ የለውጥ ሂደት ውስጥ ወላጆችን መወዛገባችን normal ነገር ነው።
Normal ነው። I think የእኛም ወላጆች እኮ በእኛ ተወዛግበዋል። አዎ አሁን እንግዲህ ደግሞ የእድሜ ነገር ሊታወቅብኝ ነው እንጂ afro ሆኑ bell bottom ለበሱ ምናምን ተብሎ እኮ ግዞ ብለዋል የኛ ወላጆች። አዎ አንተ አታውቀውም፣ አልደረስክበትም፣ እነሱም አያውቁትም ምናምን፣ እኔ አውቀዋለሁ፣ ግድ የለም። የእውነት እንደ ትልቅ ነገር አቤት የዘንድሮ ልጅ ተብለናል እኮ እኛም በቤታችን። ሰው ይሄ መቀያየሩ መወዛገቡ እኔ ችግር የለብኝም።
ግን የአሁኑን ያህል ይከብድ ነበረ የባለፈው መወዛገብ።
እሱን ልልሽ ነው፣ ግን አይከብድም።
ፈጠነ ትንሽ
ይሄ ፈጠነብን ነው የኔ ፍርሃት።
ፈጠነ እና global ሆነ።
ምን መሰለ global ሆነ።
አይመስለኝም። በእኛ አይን እያየ ነው አይመስለኝም።
ኧረ
በወላጆቻችን አይን አላየንም። ለእነሱ ምን ያህል ፈጥኖባቸው እንደነበረ፣ ለእነሱ ምን ያህል ጨንቋቸው እንደነበረ እኛ ነገር አናውቀውም።
የኛ ነገር
አሁን ላይ ሆነ ስናየው የሚቀል መስሎ ስለሚሰማን አሁን ከዚህ ጋር ስናስተያየው ማለት ነው። ግን ሁልጊዜም ሁለት ዘመኖችን ማነጻጸር በጣም አስቸጋሪ ነገር ነው የሚሆነው። ምክንያቱም የሌሉ ጊዜ የአሁኑ ብቻ ነው የሚቆጠረው ጊዜ፣ ያለፈውም አይቆጠርም፣ የሚመጣውም አይቆጠርም።
ስለዚህ ለንጽጽር አይመቹም።
ግን ደግሞ እንደሱ እንዳትል፣ የሚደርሰውን በአካባቢያችን በስፋት እየደረሰ ያለውን ነገሮች በልጆች ስታይ ነዋ ማሳሰብ የሚጀምር። የ14 የ15 ዓመት ልጅ መጠጣት ሲጀምር፣ drug ትምህርት ቤት ውስጥ መሸጥ ሲጀምር ገባ እና እንደ normal ማለት ነው። ሰው ምን ልል ብዬ ነው፣ የወላጆቻችን yes ተወዛግበዋል እንደኛ። የሆኑ ውዝግብ ግን እንደምናየው በጣም ከፍተኛ አይደለም ወይ? More አደገኛ አይደለም ወይ? Because like የተለያዩ ዓለማዊ የሆኑ፣ ኢትዮጵያዊ ብቻ ሳይሆኑ ዓለማዊ የሆኑ ጫናዎችም ስላሉበት።
የዘመኑ ችግር ነው ወይ ነው ማለት አሁን በዛ አይን ነው ማየት የምፈልገው። በዚህ ዘመን ይሄ ችግር ነው ያለው።
ይሄ ችግር
ስለዚህ ይሄንን እኛ እንደ ወላጅ መፍታት አለብን። ወላጆቻችን በዚህ ስላላለፉ እንትኑ የለንም፣ ምንድነው
reference
Reference የለንም።
የለንም፣ ልምዱ ምናምኑ reference ኡ ምናምኑ የለንም። ስለዚህ ራሳችን somehow እንደምንም ብለን ብቻ ይሄን ችግር የምንፈታበትን መንገድ ማሰብ።
መፍጠር ነው ያለብን።
I think ለመባል የሚሞከር ያለው ትክክልና ስህተት የለም ነው። እንደ ዘመኑ፣ እንደ ጊዜው፣ እንደየቤተሰቡ ነው። ሁለተኛ ከዚህ እንግዲህ ውይይት የወሰድኩት እኔ በትምህርት ቤት ህይወታቸው ውስጥ እንዴት ብለን እንኑርበት ነው አይደል?
የሚያስፈሩንና የሚያስጨንቁን ነገሮች ላይ መቼም ጊዜው ተሻሽሏል፣ ባለሙያም አለ። አቅሙና ግንዛቤው ያለን ሰዎች ራሳችን ለመፍታት ከመንደፋደፍ ይልቅ ባለሙያም ጋር ማማከርም ያስፈልጋል።
ባለሙያ ጋር መሄድ
አለመደናገጥም የማያስፈልጉ አንዳንድ ነገሮችም ሊኖሩ ይችላሉ። ግን still አናቅም። Work in progress፣ እኛ ራሳችን እየተማርን ራሳችን ለማሳደግ የምንጥር ስለሆነ ከበፊት ከእናት ከአባቶቻችን ትንሽ ጫና አለብን ይመስለኛል ልጅ ለማሳደግ።
እኔም ይመስለኛል።
ለሁሉም ወላጅ የሚስማማ ትክክለኛ የሚባል የልጆች አስተዳደግ መንገድ የለም። ቤቲ ሶስት ልጆች አሏት። ለሶስቱ እንኳን አንድ አይነት ወላጅነት የለም። እንደየልጆቹ ፍላጎት ግን እያንዳንዳቸው የሚያድጉበት መንገድ ትክክል ነው የሚሆነው። በዛ ልናምን ይገባል። እየሰራን ያለነው እያደረግን ያለው ነገር ትክክለኛው ነገር ነው። ላይገባን ይችላል፣ ላናውቀው ይችላል። እንዲህ ብለን ማመን ስንጀምር መረጋጋት እንጀምራለን። ስንረጋጋ ሊፈታ የሚችለው ችግርና መቋቋም ያለብንን ችግር ደግሞ እንለየዋለን። ልጆቻችን በምናሳድግበት ጊዜ ለመቋቋም ያለብን ተቋቁመን የምንፈታው ላይ እናተኩራለን። ስለምንፈታው ላይ እናተኩራለን ከሆነ ለምሳሌ የውጭው ላልሽው ሰው ትምህርት ቤት ላይ አሁን ካለን በላይ ተሳታፊነት ያስፈልጋል። ይሄ ግዴታ ነው። ምንም ነገር ምንም ለውጥ የምናመጣ ከሆነ ዋናው ቁልፉ ቦታ እሱ ነው ይመስለኛል። ግምት ነው።
እሺ፣ አመሰግናለሁ።